ባለፈው ሳምንት በእኛ ድራማ።
ጋሻው፣ እቤት ውስጥ የሚላስ የሚቀመስ የለም። የቤት ወጪ መቼ ነው የምትሰጠኝ?
እንደውም ካሁን በኋላ ምንም ገንዘብ ባልሰጣችሁ ምን ይመስላችኋል?
አባዬ፣ ከአየለ ጋር ማጥናት ይቅርብኝ።
ሐሳቤን ቀይሬ የንግድ ኤግዚቢሽኑ ላይ መዝፈን ሳልከለክልሽ እንዲህ ያለ የማይረባ ወሬሽን ብታቆሚ ይሻላል።
ሜላት፣ ሜላት፣ ቀስ በይ እንጂ። ባለፈው ያገኘሁሽ ጊዜ ላከብርሽ ሞክሬ ነበር።
ቢሆንም ግን ስልኬን አልሰጥህም።
ወደድሽም ጠላሽም ቁጥርሽን ትሰጭኛለሽ።
እማዬ ምን ሆንሽ?
እትዬ ብርቱካን ቤት ልብስ ስታጥብ አባዬ አያት
እና ደበደበሽ?
አይዟችሁ፣ ደህና ነኝ።
አንቺ ሁሌ ደህና ነን ነው የምትይው። መቼ ነው ደህና እንዳልሆነ ነው የሚገባሽ እማዬ?
እና ምን ላርግ? ንገሪኝ፣ ምን ላርግ? ንገሪኛ።
የኛ ቆይ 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 እማዬ፣ እኔ ላውርድልሽ። ዞር በይ እንዳይመታሽ።
እሺ እሙዬ፣ ግን እኮ አሁን ወገቤን ተሽሎኛል።
ደግሞ እንደገና ተነስቶበት እስኪደበድብሽ ድረስ ነዋ። መስዬ ሻዩን ጣጁ። እሺ።
ጥጄዋለሁ፣ ግን ስኳር የለም።
ምን እንደሚፈልግ እኮ ማወቅ አልቻልኩም። የቤት ወጪ አይሰጠኝ ወይ ደግሞ እንድሰራ አይፈልግ።
በረሃብ እንድናልቅ ይሆናላ።
ተይ እሙዬ ተይ።
አረ እንኳንም ውጭ መብላት ጀመረ እማዬ። እኛም ሳንሳቀቅ ያገኘናትን እንበላለን።
የሚበላ ሲኖር አይደል?
አይዞሽ እማዬ፣ ስራም ቢሆን ፈልጌ እገባለሁ እንጂ በረሃብም አናልቅ።
ኦ ደግሞ የምን ስራ መጣሽ? አባትሽ እንዲከፋው ይችላል።
ሌላ ምርጫ ያለን አይመስለኝም።
ሳራ፣ እስቲ እነዛን ወረቀቶች አቀብኝ። ሳራ፣ አንቺን እኮ ነው።
ምን አልከኝ ፋሲል?
አንቺ ልጅ ሰሞኑን ምን ሆነሻል? ከትምህርት ቤት ትቀሪያለሽ፣ ደብሮሻል፣ ምግብ አትበይም።
ደህና ነኝ፣ ምንም አልሆንኩም።
ሰሞኑን ዝም ብዬ ሳይሽ ነበር። ደግሞ ምን እንደሆንሽ አውቄብሻለሁ።
ኧረ እኔ ምንም አልሆንኩም።
ፍቅር ይዞሻል።
ምን?
ያ ማንቲ የሚባል ልጅ ነው አይደል?
ኧረ እባክህ ፋሲል፣ የማይሆን ነገር አታውራ።
ምንድን ነው ሳይነጋ የሚያጨቃጭቃችሁ?
ምንም አይደለም አባዬ። ይሄ ፋሲል ዝም ብሎ የማይሆን ነገር እያወራ ነው።
ኧረ የማይሆን ነገር ነው የማወራው።
በቃ ሁለታችሁም አቁሙ። ሕፃናት መሆናችሁ ነው እንዴ?
አባዬ ምን መሰለህ፣
ፋሲል ትምህርት ቤት ልሄድ ነው፣ ሸኘኝ።
ይኸውልህ አባዬ።
ፋሲል ረፍዶብኛል።
ፋሲል በቃ እህትህን ሸኛት።
ግን እኮ አባዬ።
አንተ ደግሞ የምን ነገረኛ መሆን ነው? በሉ ሂዱ አሁን።
ደህና ዋል አባዬ። ና እንሂድ ፋሲል።
እማ።
አቤት ማንቲ።
ሸራ ጫማዬን አይተሽዋል?
ኧረ እኔ አላየሁም። ያስቀመጥክበት ቦታ እስቲ ፈልግ።
አንዱን እግር ብቻ ነው ያገኘሁት። አንደኛውን ጣልሽው?
ቤቱን አሸተተው። ምን ላርግ?
እንዴ እማዬ፣
እባክህን ስቀልድ ነው። እንዴት እጥለዋለሁ?
ዛሬ እኮ ወሳኝ ጨዋታ ነው ያለብኝ። በአንድ እግር ጫማ ልጫወት ነው እንዴ? ለማንኛውም አንዱን እግር ይዤው ልሂድ። እማ በእናትሽ በእናትሽ አንዱን ካገኘሽው ትምህርት ቤት አንጭልኝ።
አይ ያንተ ነገር። በል አሁን ሂድ፣ ረፍዷል።
እሺ እማዬ፣ ቻው።
ደህና አደሩ አባባዬ።
ደህና አደርሽ ለምለም። ዛሬ በጊዜ መጣሽ። የእኛዎች እንደ ወትሯችሁ የጠዋት ወሬያችሁን ልትሰልቁ ነው።
አይ አባባዬ፣ ከጓደኞች ጋር ማውራት የመሰለ ነገር እኮ የለም።
አይ እሙዬ፣ መች ጠፋኝ ብለሽ ነው። እኛም ልጆች ሆነን ጠዋት እየተገናኘን መስክ ላይ ከብት እያገድን ልክ እንደናንተ የባጤ ቆጡን እናወራ ነበር።
አባባ፣ እኛማ የከተማ ልጆች ነን፣ ለወሬ ሜዳ አንሄድም።
አይ ሜላት፣ ይሁንልሽ። በሉ ሂዱ ወደ ትምህርታችሁ።
እሺ አባባ።
ሰላም ነው ጀለሶች?
ሰላም ነሽ ሚሚ?
አንቺ ድምፅሽ ምን ሆኖ ነው?
እባክሽ ስራ ቦታ ስለምጮህበት ነው። አንቺስ የመጀመሪያ ስራሽ እንዴት ነው?
ጥፍሮችሽ ተረፉ።
ኡፍ ተይኝ፣ ተሰቃየው ነው የምልሽ። Daddy shopping ሄደን ያጠፋነውን ብር ሁሉ እስከመልስ ድረስ ትሰሪያለሽ ብሎኛል።
አቤት ሜላት ግን ማጋነን ስቺበት። ዘላለም እኮ መስራት ያለብሽ አስመሰልሽው።
ሚላትዬ ብታስቢ ግን ይሄ ላንቺ አሪፍ ነው። ጥሩ የስራ ልምድ ይሆንሻል።
ምናልባት።
እንዴት ናችሁ?
ሰላም ነው ሳሪታ። ምን ነው?
ኡፍ ታላቅ ወንድም ሲባል ብታይ ይሄ ፋሲል ለአባቴ ፍቅር ይዟታል ብሎ ሊነግረው ነበር።
እንዴ ፍቅር?
እሱ ደግሞ ሰሞኑን በፍቅር ወሬ ተለክፎ።
ምን አልሽ ሜላት?
አይ ምንም። ይልቅ ለሊ የዘፈንሽን በጣም ነው የወደድኩት። እንዝፈና?
ደስ ይለኛል በጣም።
ድምፄ ባይዘጋ ኖሮ አብሬያችሁ ዘፍን ነበር።
አይዞሽ ሚሚዬ።
ሚላትዬ አንቺ ጀምሪ።
ጀምሪ። ልጥ ያጎበጠውን ቢጭኑት አጠና ይሰብሩታል እንጂ ታዲያ መች ሊያደርጉት ቀና።
ሰኔ ላይ ሞፈር ነው እንጂ ማጨድን በርታ ይሉት፣ በክረምት መሬት ነው እንጂ ጎተራን ዘር አይሰጡት።
ደስ ይላል በጣም።
ሰኔ ላይ ሞፈር ነው እንጂ ማጨድን በርታ ይሉት፣ በክረምት መሬት ነው እንጂ ጎተራን ዘር አይሰጡት።
በጣም ነው የሚያምረው።
እንዴት እንደወደድኩት።
እና በዚህ ወሳኝ ሰዓት ትቼ መጣሁ ትለኛል።
Hi ሙዬ።
Hi ማንቲ።
እሺ ምን አድርግ ነው የምትለኝ? በቄ
እኔ አላውቅልህም።
ኧረ ማንቲና በቄ እንደ ውሻ ልትነካከሱ ነው እንዴ?
ሚሚ ዛሬ ተይኝ። የዋንጫ ጨዋታ እያለብን አንድ እግር ጫማውን ጠፋብኝ ይላል እንዴ? ትሰማኛለህ? ከየትም ብለህ ጫማ አምጣ። ሌላ ምንም አማራጭ አይታየኝም።
ታዲያ በባዶ እግሩ ይጫወታል።
ከፖሊ ቴክኒክ ጋር አብደሻል። ባዶ እግሬንማ እኮ ይሰባብሩኛል።
ማንቲ heel ጫማ የላውስ እንዴ? ያምርብሃል።
አያስቅም። እሺ
በሉ እኔ ልመርሽ። ተከተል። ምን ተማሪ መስል በርበሩን ታያለህ። በልና እንሂድ።
ቻው ሚሚዬ።
ቻው።
እኔ የምልሽ እሙ፣ ጨዋታውን በኋላ ታያለሽ አይደል?
እንዴ አያመልጠኝም።
ማንቲ ይልቅ ወሬን ተውና ጫማ የሚያውስ ፈልግ።
ቻው እሙ።
ቻው ማንቲ፣ ይቅና።
ዙሪያሽ ምን እያደረግሽ ነው?
እቃ እያጠብኩ። በስራ ሰዓት አንተ እዚህ ምን ትሰራለህ?
ወረቀት ረስቼ ልወስድ ነው የመጣሁት። ምን ላግዝሽ?
ምን? ከመቼ ወዲህ? ምን ፈልገህ ነው?
እኔ የምልሽ ሳራ ላይ የሆነ ለውጥ አላይሽባትም?
ለውጥ ብቻ? ልጅቷማ የሆነ ነገር ሆናለች።
እሱን እኮ ነው የምልሽ። እኔ እርግጠኛ ነኝ ከሆነ ሰው ጋር ፍቅር ይዟታል።
አንተ ግን እንዴት ነው ፍቅር ይዟታል ብለህ የደመደምከው?
ሌላ ምን ነገር ሊሆን ይችላል?
አይ ወይ ወንዶች ስትባሉ ሁሉም ነገር ስለ እናንተ ይመስላችኋል። ወይ ፈተና አስጨንቋት፣ ወይ ከአንድ ጓደኛዋ ጋር ተጣልታ ሊሆን አይችልም።
ይሄ ፍቅር ካልሆነ ምንም ነገር ሊሆን አይችልም።
እና አንተ በዚህች ዕድሜ ስለ ህይወት አዋቂ ሆነ ተገኘህ?
ዙሪያሽ ወሬ አታብሽ። እኔ አሁን አንቺን የፈለግኩሽ ሳራን በሚስጥር እንድትከታተይልኝ ነው።
እኔ እኮ ወጥ ቤት እንጂ ሰላይ አይደለሁ።
አውቃለሁ። ሻሽ ብገዛልሽስ?
አሁን ጥሩ ነገር አመጣህ።
አንቺ ግን ቀላል ነጋዴ አይደለሽም።
የሞላ የሞላ አንድ ሰው አቀዮ እስኪ አንቺ ጠጋ በይለት እዛ ጋ የሰው ትርፍ የለውም። አንቺ ዘንቢልሽን አንሺው።
ሚሚዬ ድምፅሽ በጣም ብሶበታል።
አዎ እባክህ ብሶብኛል።
ጋሽ ወልዴን የዋጥሻቸው ይመስላል።
ደግሞ ማን ነው ጋሽ ወልዴ?
የእኛ ሰፈር ወፍራም ጥሩምባ ነፊ። ድምፅሽ እሳቸውን አስታወሰኝ።
እባክህ አትቀልድ። ይሄ ስራ ድምፄን የመጫ አበላሸው እኮ። ደግሞ በኋላ ልምምድ አለብኝ። እንዴት እንደምዘፍን እራሱ አላውቅም።
ሚሚ የአንቺ ዕቃ አይደለም እንዴ?
አዎ ዛሬ ግርማ ጋር መሄድ ስላልቻልኩ ልጆቹን ጠብቁልኝ ብያቸው ነው።
ታዲያ ሰውየው ለምንድን ነው ዕቃሽ አካባቢ የሚያንዣብበው? ኧረ ሁኔታው አላማረኝም።
እንዴ እንዴ
እንዴ እቃዋን አስቀምጥላት። እንዴ ያዙት ያዙት ያዙት!
ተማሪዎች የቤት ስራችሁን አይቼዋለሁ። በጣም ጥሩ ነው።
Teacher ሄኖክ።
አቤት እሙዬ።
እና እውነት ይልማ ገብረአብ የግጥም ምሽቱ ላይ ይገኛል?
እርግጠኛ አይደለሁም። ፕሮግራሜን አይቼ አሳውቅሃለሁ ብሎኛል። እንደሚመጣ ግን ተስፋ አለኝ። ሁላችሁም ብትገኙ ደስ ይለኛል።
በተለይ የእኛዎች ፕሮግራሙን በዘፈን እንድትከፍቱልኝ አስቤያለሁ።
በጣም ደስ ይላል።
ጥሩ እንግዲህ ተዘጋጁ። በሉ ወደ ምሳ። ማንቲ።
አቤት teacher።
አንዴ እፈልግሃለሁ።
እሺ።
አንድ እግሩን ጫማ አገኘሁ እንዴ?
ኧረ አላገኘሁትም።
እንደውም ባለፈው ቢሮ ያስቀመጥኩት ሸራ ጫማ አለ እና በቃ እሱን ልስጥህና አድርገህ ትጫወታለህ።
አረ teacher፣ ሁሌ እኮ መፍትሄ አታጣም።
እናንተ ግጥም ምሽቱ ላይ ዝግጅታችንን ማቅረባችን ደስ አይልም? ቀጥሎ ደግሞ የንግድ ትርኢቱ ላይ ወይኔ ታድል!
በጣም ነው ደስ የሚለው ሙዬ።
በጣም።
ሳሪታ፣ ይልማ ገብረአብን እኮ ልናገኘው ነው። በጣም ጓጉቻለሁ።
እሱ የሚያቀርብ ከሆነ በእርግጠኝነት አባቴ እንዲሄድ ይፈቅድልኛል። በጣም ነው ግጥሙን የሚወደው።
ቆይ ግን ለግጥሙ ምሽት ግን ምንድን ነው የምንለብሰው?
መጀመሪያ ምን ዘፈን እንደምናቀርብ እንወስን። ይልቅ ሚሜ የታለች? ልምምዱን ብንጀምር ጥሩ ነበር።
ያቻት እየመጣች ነው።
እሰይ!
ግን ድብር ያላት ትመስላለች። እንዴት ነሽ ሚሚዬ? ምን ሆነሻል?
ምን ያልሆንኩት ነገር አለ? አንዱ ዕቃዬን ሰረቀኝ።
ወይኔ ሲያስጠላ!
እየሾፍኩት ዕቃዬን ይዞብኝ መጫል።
አይዞሽ እሺ ሚሚዬ።
ደግሞ ድምፅሽ ባሰበት።
የመቼ ስጮህ እኮ ነው ሞላው። አንድ አሪፍ ነገር ቢኖረኝ እሱ ነው አበላሸው።
ሚሚዬ ድምፅሽ ብቻ እኮ አይደለም አሪፍ። ንግድ ላይ ጎበዝ ነሽ፣ ሰውን ማግባባት ትችይበታለሽ። ብቻ በብዙ ነገር ጎበዝ ነሽ።
አይ ለምለም፣ ለእኔ እኮ ዘፈን ችግሬን ያስረሳኛል፣ ጥንካሬን ይሰጠኛል፣ ከእናንተ ጋርም ያገናኘኛል። አሁን ድምፄ ከተበላሸ፣ የምሸጠው ዕቃ ከሌለኝ፣ እሺ ሌላ ምን አለኝ? ምን ይውጠኛል?
ሚሚዬ አሁን እስኪ ሙድሽ እንዲቀይር አንድ ዘፈን እንዝፈን።
ሚሚ ጎረምሳ የዋጥሽ ስለምትመስይ ይሄኛው ይለፍሽ።
እንዴ ሜላት ምን ነካሽ?
ሳራ፣ ሜላት እውነቷን ነው።
እሺ በቃ ሚሚዬ፣ እኛ የተለማመድነው እንዝፈንልሽ፣ ድብርቱ ይለቅሻል።
አሪፍ።
ምን ውርጭ ቢመጣ ዝናብ ቢያካፋ ከትናንት በረዶ ከመብረቅ አይከፋ። ደመናው ገፎ ብርሃን መጣ፣ ይሄ ነው ቀናችን በድል የተወጣ። ይኸው ተገናኘን በመጣው አዲስ ቀን፣ ካለፈ ክፉ ቀን ሁሉን ነገር ችለን።
ይኸው ተገናኘን በመጣው አዲስ ቀን፣ ካለፈ ክፉ ቀን ሁሉን ነገር ችለን። የሌለኝ ሳስብ በእጅ ያለው ካልጠፋ፣ በማይሆን መንገድ ውስጥ አለ የመሆን ተስፋ። ኖርኩኝ ባላልኩበት ከተገኘው ኑሬ፣ በረሃ ያለ ዛፍ ይታጫል ለፍሬ።
ሕይወቴን አቀናው ከስንቱ ታግዬ፣ እምቢኝ አልረታም እጅ አልሰጥም ብዬ።
ሕይወቴን አቀናው ከስንቱ ታግዬ፣ እምቢኝ አልረታም እጅ አልሰጥም ብዬ። የመጣውን ቻልኩ እንደኔው ትከሻ፣ እሰነብት ብዬ እድሜ ቢሆን ማምሻ፣ ትናንትን አለፍነው በሕይወት ቀዳዳ፣ ለነገው ኑሯችን አዲስ ነን እንግዳ።
ምን ውርጭ ቢመጣ ዝናብ ቢያካፋ ከትናንት በረዶ ከመብረቅ አይከፋ። ደመናው ገፎ ብርሃን መጣ፣ ይሄ ነው ቀናችን በድል የተወጣ።
ይኸው ተገናኘን በመጣው አዲስ ቀን፣ ካለፈው ክፉ ቀን ሁሉን ነገር ችለን። ይኸው ተገናኘን በመጣው አዲስ ቀን፣ ካለፈ ክፉ ቀን ሁሉን ነገር ችለን።
አቤት ታድለን።
ደስ የሚል። ምን ነው ሳራ?
Teacher አየለ class የምገባ አይመስለኝም። እንደማልመጣ ንገሩልኝ። ቻው።
ሳሪ ምን ሆነሻል?
ምንም አልሆንኩም፣ ብቻ ንገሩልኝ።
ሚሚ ሚሚ፣
ታዲያ ሰተፉ
እቃሽን አገኘሽው?
ምን ይገኛል? በእናት ፍለጋ ስኳትን እኮ ነው የዋልኩት።
እንዴት የሚያሳዝን ነገር ነው።
ስማ ጥፉ፣ እኔ ይህንን ስራ መቀጠል አልችልም።
እንዴ ለምን? ድምፅሽ ነው ያሳሰበሽ? ቆይቶ እኮ ወደ ድሮ ይመለሳል።
የቀረ ነገር ይቅር እንጂ በድምፄ እንኳን አትምጣብኝ።
ከቆረጥሽ እንግዲህ ምን ማድረግ እችላለሁ? በይ እንኪ ይህን ብር ለራት ይሆንሻል።
ኧረ አልፈልግም እጥፉ፣ ልመና ደረጃም አልደረስኩም።
ይሄ እኮ ልመና አይደለም። ይልቅ እንኪ ስራ ቆመሻል። በዛ ላይ ዕቃሽ ተሰርቋል። ግድ የለሽም እንኪ።
ልጆች በደንብ ተሟሟቁ። ፖሊቴክኒክ ቀላል team አይደለም፣ ታውቃላችሁ አይደለም እንዴ? ፈጣን አጥቂዎች አሏቸው። ተከላካዮቹ ገትራችሁ መያዝ አለባችሁ። አንተ ማንቲ ምንድን ነው በደንብ አትሮጥም እንዴ?
Teacher፣ ጫማው እኮ ትንሽ ሰፍቶኛል።
በደንብ ሰሯ።
እንዴት ነህ ሄኖክ?
Hey ታዲያስ ደስታ፣ ከየት ብቅ አልሽ?
ከዚሁ ነው። ስማ ሄኖክ፣ ለትላንትና የራት ግብዣ በድጋሚ በጣም ነው የማመሰግነው።
ጥሩ ጊዜ ነበር አይደል? እንድገመው እንዴ?
እንዴ ብዙ ጊዜ አንድ ላይ ከታየን እኮ ይወራብናል።
እንዴ ይወራ? የኔና ያንቺ አብሮ መሆን አዲስ ነው እንዴ? አብረን አድገን።
ታዲያ እሱን ሰው ያውቃል እንዴ?
አወቀ አላወቀ አንቺ ምን ያስጨንቅሻል?
አይ ተጨንቄ ሳይሆን አለ አይደል። በቃ ቻው፣ ጨዋታው ሲያልቅ እንገናኛለን።
ቆይ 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 ደስታ፣ ማለት የፈለግኩት
ምን?
በቃ ተይው ሂጂ።
ምን ልትለኝ ነበር?
ማለት የፈለግኩት እኔ እኮ በጣም ነው ደስ የምትይኝ። አንቺን ከልጅነት ጀምሮ ማለቴ የኔና የአንቺ ግንኙነት ከጓደኝነት እንዲያልፍ ነው ምኞቴ።
እውነትን ነው እንዴ? ምነው ታዲያ ይህን ሁሉ ዘመን ምንም አላልከኝ?
እኔ እንጃ አንቺ ምን እንደሚሰማሽ ማወቅ ስላልቻልኩ ፈርቼ ተውኩት። ግን አሁን ልጠይቅሽ፣ አንቺስ የኔና የአንቺ ግንኙነት ከጓደኝነት እንዲያልፍ ትፈልጊያለሽ?
አዎ።
ደስቲ እና አንቺም እንደኔ አይነት ስሜት ነበረሽ ማለት ነው?
ከድሮ ጀምሮ ነው።
በጭራሽ አልጠረጠርኩም ነበር።
በቃ ቻው። ኳስ ጨዋታውን በሚኒ ሚዲያ ማስተላልፈው እኔ ነኝ። ይቅናችሁ። እሺ።
እና የትላንቱ እራት እንድገመዋ።
በጣም ደስ ይለኛል።
ሳርዬ፣ ሳራ
እንዴት ናችሁ?
ሰላም ነው ሳሪታ።
የት ነበርሽ?
Library ነበርኩ። ወደ ቤቴ ልሄድ ነው።
ውይ ሳሪታ፣ ይሄማ እንዳያመልጥሽ። በጣም አሪፍ እኮ ጨዋታ ነው። ሚሚ እንኳን ትመጣለች። ሳሪታ በእናትሽ።
እኔ እንኳን እንዳያመልጠኝ ሳርዬ፣ ወንድሞቼን ከትምህርት ቤት ወደ ቤት ጎረቤታችን እንዲወስዱልኝ አድርጌያለሁ። ውይ ዛሬማ ጨዋታውን ማየት አለብሽ። እሺ በይኝ በእናትሽ።
እሺ በቃ ትንሽ አይቼ እሄዳለሁ።
እሺ ሳርዬ። እናንተ ጨዋታው ሊጀመር ነው። በሉ ኑ፣ ሰው እንዲያይን ፊት ሄደን እንቀመጥ። አይ ሜላት።
እንኳን ደህና መጣችሁ። መጀመሪያ እንግዳችንን የፖሊቴክኒክን ቡድን በጭብጨባ እንቀበለው። እሺ፣ አሁን ደግሞ ለትምህርት ቤታችን team ሞቅ ያለ ጭብጨባ። እንግዲህ በጉጉት ስትጠብቁት የነበረው ጨዋታ ሊጀመር ነው። ጨዋታውን የሚጀምረው ፖሊቴክኒክ ነው። ገና ከመጀመሩ እያጠቁ ነው። በፍጥነት እየተቀባበሉ ነው። 6 ቁጥሩ በረዥም ወደ ጎል ሊመታ ይመስላል። ኦ ብራቮ ማንቲ! 6 ቁጥሩ ሊመታ ያለውን ኳስ ማንቲ ነጥቆታል። እንዴ የማንቲ ጫማ ወልቆ በሯል። የተለያየ ጫማ ነው እንዲያደረገው።
ማንቲ ና። አቤት teacher ሄኖክ። ምንድን ነው ማንቲ ጫማ እየወለቀ የሚበረው?
Teacher፣ ያንተ ጫማ ሲሰፋኝ አንድ እግር ያንተን አንድ እግር የራሴን አድርጌ ልጫወት ብዬ ነው። በቀኝ እግር ስመታ ያንተ ጫማ እየወለቀ አስቸገረኝ።
ታሾፋለህ እንዴ ማንቲ? በልበል እሺ፣ ተመልሰህ ግባ። ጫማ እንዳይወልቅ እንደነገርኩህ አጥብቀህ ሰረው። እሺ።
ጨዋታው እየተጋጋለ ነው። ማንቲ ተመልሶ ሜዳ ውስጥ ገብቷል። ፖሊቴክኒክ እያጠቃ ነው። የሚገርም ቅብብል እያደረጉ ነው። ኦ ኦ ኦ! አደገኛ ነው፣ አደገኛ ነው። ፖሊቴክኒክ 10 ቁጥሩ የፍጹም ቅጣት ምት ክልል ውስጥ ገብቷል። ሊመታ ነው። መታ! ፖሊቴክኒክ የመጀመሪያውን ጎል አግብቷል።
ሚሚዬ፣ ስንት ችግር ታግለሽ ተወጥተሽ የለ? ይህንንም ትወጪዋለሽ። አይዞሽ።
አንዳንዴ መሸነፍ አለ እኮ።
መሸነፍማ አማራጭ አይደለም።
ግርማ፣ ደከመኝ የምለው ይገባሃል? አንዱን ስለው አንዱ በቃ አቃተኝ።
እንዴ ሚሚ፣ ምን እያልሽኝ ነው? ነገ ሌላ ቀን ነው፣ የተሻለ ነገር ይመጣል።
አይ ነገ ነገ ምን የተለየ ነገር ይዞ ይመጣል? ብር የለኝ፣ ስራ የለኝ፣ ምን ተስፋ አለኝ ብለህ ነው?
በቃ በቃ፣ አሁን ከዚህ ስሜትሽ የሚያወጣሽን ነገር አድርጊ ሚሚዬ። ትምህርት ቤት ኳስ ጨዋታ አለ ስትይኝ አልነበረም? ለምን አትሄጂም?
ምኑን ሄድኩት? አሁንማ ማለቂያው ደርሷል።
እዚህ ቁጭ ብለሽ እድልሽን ማማረር ምንም ለውጥ አያመጣም። ይልቅ ሚሚዬ ተነሽ ተነሽ ተነሽ፣ ጓደኞች ጋር ሂጂና ተቀላቀይ። ተነሽ ተነሽ ሂጂ ሚሚዬ፣ ትደርሻለሽ።
እሺ እንግዲህ ሄጄ እዛ ባጨበጭብ ይሻለኛል። ተነስ ተከተል፣ አንተ ተከተል። ይህ ደግሞ ተኝቶ ያንኮራፋል እንዴ? ተነስ እንሂድ።
ጨዋታው ሊፈጸም ትንሽ ደቂቃዎች ቀርተውታል። ፖሊቴክኒክ 1-0 ይመራል።
ወይኔ ምን ነካቸው እነ ማንቲ? ቀኑ ሙሉ ኳስ ሲራገጡ አይደል እንዴ የሚውሉት? እንዴት አንድ ጎል ማስገባት ያቅታቸዋል? ጨዋታው ሊያልቅ እኮ ነው። አረ በእናታችሁ አግቡ።
ተከላካያችን ተስፉ በረጅሙ የመታትን ኳስ በቀለ በደረቱ አቀዝቅዞ ተቆጣጥሮታል። በቀለ ኳሷን ይዞ ወደፊት እየገፋ ነው። 5 ቁጥሩን አለፈው። በቀለ የሚያቀብል አይመስልም። ብቻውን ወደ ጎል እየተጠጋ ነው። በቀለ በቀለ
በቀለ ምታው ምታው! አረ ምታው!
በቀለ መታ! በረኛውን ሰብሮ ገባ። ብራቮ በቀለ!
አይ ጀለሶች፣
ሚሚዬ አመለጠሽ አመለጠሽ። በቀለ እኮ አንድ ጎል አገባ። አሁን 1 እኩል ነን።
የሚገርም ጎል ነበር። ጨዋታው ቀጥሏል። ፖሊቴክኒክ በማጥቃት ላይ ነው። ፖሊቴክኒክ ኦ ፖሊቴክኒክ ኳሱን ተቀማ። መሐመድ ኳሷን ይዞ ወደፊት እየከነፈ ነው። መሐመድ ለበቀለ፣ በቀለ ለማንቲ በረዥሙ አቀበለው። ማንቲ በቀኝ በኩል ኳሷን ይዞ እየሮጠ ነው። አሯሯጡ ግን ብዙ የተመቸ አይመስልም። ማንቲ መሮጡን አቆመ። ሊመታ ነው መሰለኝ። ማንቲ መታ። እንዴ ጫማው ነው እንዴ በረረው? በረኛው ጫማውን ዘሎ ያዘው። ኳሷ ግን መረብ ላይ አርፋለች። ጎል! ይገርማል፣ በጣም ይገርማል። ባለቀ ሰዓት ብራቮ ማንቲ! ይገርማል። ጨዋታው ተጠናቋል። 2-1 አሸንፈናል። ብራቮ ቲማችን። በዚህ አጋጣሚ ትርፍ ጊዜውን መስዋዕት አድርጎ ቲሙን ለሚያሰለጥነው መምህር ሄኖክ ምስጋናችንን እናቀርባለን።
ቀላል ያስቃል። ሳምራዬ ሳምራ ሳምራዬ ሳምራ ሳምራዬ ሳምራ ሳምራዬ ሳምራ ይቻላል ሳምራ ችለናል ሳምራ ዋንጫው ሳምራ ይዘናል ሳምራ ዛሬ ነው ሳምራ ፊየስታ ሳምራ ጨዋታ ሳምራ እልልታ ሳምራ ሳምራዬ ሳምራ ሳምራዬ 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 ሳምራ ለራሴ ሳምራ አክሊል ሳምራ ለአንገቴ ሳምራ ሜዳል ሳምራ ለእጆቼ ሳምራ ብር ዋንጫ ሳምራ የክብር ሳምራ መጠጫ ሳምራዬ ሳምራ ሳምራዬ ሳምራ ሳምራዬ ሳምራ ሳምራዬ ሳምራ አበብሽ አበባ አበባ እልል ብዬ ልግባ አበብሽ አበባ አበባ እልል ብዬ ልግባ ገና ደግሞ ገና
አበባ እልል ብዬ ልግባ፣ አበባ እልል ብዬ ልግባ፣ አበባ እልል ብዬ ልግባ፣ አበባ እልል ብዬ ልግባ።
ገና መች ታየና። በዓለም በሙላ እነግሳለን ገና።
ኧረ ጎበዝ
እህም ነው፣ ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ እልል በሉ ለድላችን ይሄ ዋንጫ የሁላችን ኧረ ጎበዝ ኧረ ጎበዝ።
እህም ነው፣ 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 እህም ነው፣
እንዴት ናችሁ ልጆች?
እንዴት teacher፣ አላየንህም ነበር።
አሪፍ ጨዋታ ነበር አይደል?
በጣም የሚያስቅ ነበር እንጂ።
ሳራ፣ ምን ነው አሞሻል ተብሎ አልነበረም እንዴ?
አዎ ራሴን አሞኛል።
እኔ እኮ ጥሩ የራስ ምታት መድኃኒት አለኝ። ነይ ቢሮ እንሂድና ልስጥሽ።
አይ ቶሎ ወደ ቤት መሄድ አለብኝ።
መልካም፣ ነገ እንደተለመደው አስጠናሻለሁ። ትቀሪና ለአባትሽ ነው የምነግራቸው። ሰማሽ?
አዎ ሰምቻለሁ።
በሉ ልጆች፣ ጭፈራው ጋር ሂድ። ቻው።
ቻው።
እኔ ሰውዬ የማላይበት የት አባቴ ልግባ? አሁንስ?
እንዴ ማንን ነው?
ይሄ teacher አየለ ነው። ብቻችንን ስንሆን እኮ መከራዬን ነው የሚያሳየኝ።
ምን አደረገሽ?
ሰውነቴን ይነካካኛል።
ምን?
ይስመኛል። ልብስሽን ካላወለቅኩ ብሎ ይታገለኛል።
አይዞሽ እሺ ሳርዬ፣ በቃ አታልቅሺ።
ደግሞ ለሰው ካወራሽ አሰቃይሻለሁ፣ ውጤትሽን አበላሻለሁ፣ ስምሽም ይጠፋል እያለ ያስፈራራኛል።
እንዴ እኔ ማመን ያቃተኝ። Teacher አየለ እኮ አሪፍ ሰው ይመስለኝ ነበር። ቆይ ለመሆኑ እንደዚህ ማድረግ ከጀመረ ስንት ጊዜ ሆነው?
እዚህ ትምህርት ቤት ጥናት ካልጀመረ ጊዜ አንስቶኛል።
ይህ እስስት በድንጋይ ነው ግንባሩን ብዬ የምገላግለው።
እንደሱ አይደለም።
ምን ማለት ነው?
ይህንን ነገር ማንም መስማት የለበትም። ማንም አደራ።
ሳሪታ፣ ለሰው መንገርማ አለብን እንዴ፣ አለበለዚያም የሚያሰቃይሽን ነገር አያቆምም።
ውዬ ማን ያምነኛል? በራስሽ ያመጣችው ነው ብሎ እኮ ነው ሰው ሁሉም ቢፈርድብኝ። እኔ ትምህርት ቤት አስጠልቶኛል። እኔ ህይወቴ ራሱ አስጠልቶኛል። እኔ እዚህ ቦታ መጥፋት ነው የምፈልገው።
ሳርዬ፣
ሳራ፣ ሳርዬ።